ይሄ አዲሱ ፕሮግራማችን Science in 5 Minutes ሲሆን እኔም ከእናንተ ጋር የምገኘው አብርሃም ከ Mind Podcast ላይ host ሆኜ የምሰራው ሰው ነኝ ማለት ነው። ዛሬ የማወራላችሁ እንዴት ውሸታም ወይም liar የሆኑ ሰዎችን spot እንደምታደርጉና cue ዎቹን በማግኘት ወይም ምልክቶቹን በማወቅ እንዴት መለየት እንደምትችሉ ማለት ነው። ስለሆነ እንጀምረው። ሰዎች እንደሚዋሹ ምንም ክህደት የለውም። በ2004 የተደረገ ጥናት እንደሚያሳየው 96% ሰዎች አንዳንዴ እንደሚዋሹ ያሳያል። እንዲሁም ቀረብ ባለ ደግሞ በ2009 በተደረገው ጥናት የሚያሳየው 1000 ሰዎችን የ US adult ወይም ራሳቸውን የቻሉ ሰዎች ወስደው 60% ኡን ሲጠይቋቸው እንደማይዋሹ፣ ነገር ግን ከተሰማው ውሸቶች 50% የሆነ ውሸት የተነገረው በ5% ሰዎች መሆኑን አግኝተዋል ማለት ነው። በሚገርም ሁኔታ የሰው ልጅ በራሱ በ intuition ወይም በ gut feeling ኡ መለየት ይችላል ውሸትን። 54% chance አለን የመለየት ማለት ነው። ነገር ግን sign ኦቹን ማወቅ ከፈለጋችሁ እንጀምራለን ማለት ነው። አንደኛ sign የምንለው አንድ ሰው እየዋሸ እንደሆነ የምናውቀው vague ሲሆኑ ወይም አጠራጣሪ የሆነ statement ሲሰሩ ማለት ነው። አሁን ለምሳሌ ቤተሰቦቻችሁ ሲጠይቃችሁ የት ነበራችሁ ካላችሁ፣ ከጓደኞቼ ጋር ነገር ካላችሁ ያ vague የሆነ ወይም ትክክለኛ statement የለም። ይሄኛውም vague የሆኑ አብዛኞቹ statement ኦች ላይ የሚያሳየው I የሚለው ወይም የራሳችንን pronoun የማውጣት ወይም ከዛ situation ራሳችንን ይበልጥ ለማሻሸት መሞከር ስለሆነ እንደዚህ ይሆናል። ቀጣዩ ደግሞ ጥያቄው መልሶ መጠየቅ ይሆናል ማለት ነው። ከመመለሳቸው በፊት አሁን ለምሳሌ አንተ ሰርቀኸኛል ስትለው እኔ ሌባ ብሎ የሚነግረው statement የሚናገረው ነገር "Are you calling me thief?" ምናምን ይላሉ። አሁን አብዛኛው ነገር ካያችሁ ይሄኛው ውሸት እንደሆነ የሚያሳይ statement ይመስላል። ሌላ ደግሞ sentence ኡን በ fragment ሲያወሩ፣ አሁን ለምሳሌ እያቆራረጠ ታሪኩ ላይ space ሲኖረው ምናምን እንደዚህ የሚያሳይ ነገር ነው ምናምን ብሎ እንደዚህ የሚያቆዩ ከሆኑ እየዋሹ እንደሆነ cue ዎቹን ወሰድ ወሰድ ማድረግ ትችላላችሁ። ሌላ ደግሞ body language ላይ ስንመጣ መረዳት ያለብን አንድ ነገር የሰው ልጅ communication ወደ 50 እና ከዛ በላይ percent body language ነው። ወደ 30% ደግሞ የሚሆነው tone ወይም የ voice ኣችን ቅኔ ወይ ዜማ ነው። ቀጣይ ነገር ደግሞ verbal ወይም oral ንግግራችን ይሆናል ማለት ነው። ስለሆነ ያ ሰውዬ ይሄን ውሸት በሚናገርበት ጊዜ ሴት ከሆነች በፀጉሯ ልትጮህ ትችላለች፣ መጠቅለል ምናምን፣ ወንድ ምናምን ከሆነ ጣቶቹ ላይ movement ኡ ማየት ትችላላችሁ። Anxious መሆኑን የሚያሳያል። አሁን ለምሳሌ እግሩን ከመሬት ጋር tap የሚያደርግ ከሆነ፣ ጥፍሩን ከ desk ጋር tap የሚያደርግ ከሆነ ያ እየዋሸ እንደሆነ sign ኦችን ይሰጣቸዋል ማለት ነው። ነገር ግን አሁን አብዛኞቹ misconception እዚህ ላይ የምናየው አይን ማንቀሳቀስ ሰው እንደሚዋሽ signify ያደርጋል የሚለው ይሄኛው ሃዋርድ ኤርሊክመን በሚባል study ጥናት የሚያደርግ የአይን movement ከ50 በላይ ዓመታት ያጠና ሰው ነው እና ሲናገር አይንን ማንቀሳቀስ መዋሸትን ሳይሆን የሚያሳየው long term memory ን access ለማድረግ ሰዎች በሚሞክሩበት ጊዜ ነው ማለት ነው። ስለሆነ አብዛኛው ጊዜ ካያቸው ለምሳሌ ኢሎን ማስክ ሲጋበዝ ምናምን ጥያቄ ሲጠይቁት ወደ ግራ ምናምን ይመለከታል። ያ long term memory ውን access ለማድረግ የሚጠቀሙት ሰዎች ነው ማለት ነው። ይሄ instinct ነው፣ ምንም ማድረግ አንችልም። ስለሆነ አይኑ ተንቀሳቀሰ ብለን እየዋሸ ነው ማለት አንችልም ማለት ነው። ሌላ ደግሞ እናንተ detect ማድረግ ከፈለጋችሁ፣ sign ኡን ሳይሆን መለየት ከፈለጋችሁ፣ ያን ሰውዬ ታሪኩን in reverse አውራው ካላችሁት ያ ሰውዬ መመለስ በጣም ይከብደዋል ማለት ነው። ስለሆነ ይኸኛውም በጥናት ነው የተመሰረተው። 80 ሰዎችን ወሰዱና ግማሹ ዋሹ፣ ግማሹ እውነቱን ተናገሩ። ነገር ግን video tape ያኛው የተናገሩበትን interview ለ law enforcement ወይ ለፖሊሶች እያሳዩ በ reverse ተናገሩ ሲሏቸው 55% time law enforcement ኡ ውሸታም የሆነውን ሰው ማወቅ ችሏል ማለት ነው። ስለሆነ 100 ሰው ቢሆን 55 ሰዎቹን ማግኘት ይችላሉ ማለት ነው። ስለሆነ ታሪኩን reverse ስንጠይቅ ይበልጥ cognitive skill ይጠይቀናል። Complex ይሆናል ማሰብ ስለሚጠይቅ ይበልጥ ስለሚያሳስበን በታሪኩ ላይ ቀዳዳዎች ሊኖሩ ይችላል ማለት ነው። ሌላ ደግሞ መጨረሻ ላይ በራስ መተማመን ማለት ነው። ይሄኛው ነገር subconsciously የምናውቀው ነገር ነው። ይህንንም study አድርገውበታል። በሚገርም ሁኔታ 72 participant ኦችን ወይም ሰዎችን ወስደው ምን አደረጉ? 43% ኡ detect liar ኦችን ማድረግ ችሏል ከ72 ሰዎቹ። 48 ደግሞ percent ኡን እውነት ሲናገሩ በዛ time ማወቅ ይችላሉ ማለት ነው። ይሄ ነበር ፕሮግራሜ። አመሰግናለሁ።